ይህ በምስሉ የምትመለከቱት ወንድማችን ማለት ነው እና በጣም ያሳዝናል። እንግዲህ ሳውዲ አረቢያ ብዙዎቻችን ለብዙ አይነት ስራዎች እንመጣለን እና ልጁ ደግሞ ግመል ጥበቃ ነው ስራው። ስለዚህ ግመል ስለሞተበት በጣም ተጨንቆ አይኑ አባብጦ አዝኖ እያለቀሰ ነው እና አረቡ መጥቶ እንግዲህ ምንድን ነው የሆንከው? ለምንድን ነው እንደዚህ የምትሆነው? እያለው ነው እና እስኪ ያለውን ነገር እንሰማን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ ነው የማመሰግነው። እና እንግዲህ እንደነገርኳችሁ ከቪዲዮ መግቢያ እንዳያችሁት ልጁን ያው ሌላም ቦታ አይታችሁ ሊሆን ይችላል። በቃ ግመሉ አጋጣሚ ሞቶበት በጣም አዝኗል። ምክንያቱም ግመል ማለት በዚህ ሀገር ትንሽ ከበድ ይላል ዋጋቸው ማለት ነውና ከዛ አንጻር ለክፉ ሰዎች ዶሮም ቢሆን ከባድ ነው። አረ ያቡ ካምሳ ራሱ ግላ እንትን ብርጭቆ ትንሽ እያየው የሆነች ነገር በቃ ሲጠፋ በጣም ከባድ ነው። እንዲህ ደግሞ መልካም ሰዎች ጋር ስትሄዱ ደግሞ ትልቅም ነገር ጠፍቶባቸው ምንም የማይሉ ሰዎች አሉና ልጁ ደንግጦ ነበር። እና እንግዲህ ሰውየው ምን አለው መሰላችሁ? አብሽር በቃ ምክንያቱም በዚች ግመል ላይ ብዙ ነገር ነው ያለፈልና ሌላ በላ መጥቶብን ነበር። በቃ በዚህ ላይ አልፏል። በዚሁ ብቃ ይበለና ኢንሻአላህ ከዚህ የተሻለ ነገር ስላለው ነው አብሽር አታስብ ብሎ አጽናናው ማለት ነው። እና እንደዚህ አይነት መልካም ሰዎችም አሉ። አያችሁት አይደለ? ብዙ ጊዜ በነገራችን ላይ እኛ በጣም ስንደናገጥ ነገሮች የሚገርማችሁ እኔ ብዙ ጊዜ ይገጥመኛል። እንደዚህ በጣም ከደነገጥኩኝ ሰዎች ምንም የማይሉበት አጋጣሚ አለ። እንዲሁ ደግሞ ቀላል አድርጋ ስታስቡ ደግሞ ትንሿ ነገር ሆናባችሁ በጣም ይከብዳልና እንግዲህ ልጁ አልገደለውም። ይሄ ነገር ያው በሽታም ሊሆን ይችላል። እንግዲህ ቀዷና ቀድሮም ደርሶ በ normal እንግዲህ ዝም ብሎም ሊሆን ይችላል የሞተው። ዞሮ ዞሮ المهم ሰዎቹ አረቦቹ በነገራችን ላይ አንዳንዴ ባላህ የሚያምኑት ነገር በቃ የሆነውን ነገር በቃ ለኸይር ነው የተሻለ ነገር አለው ብለው ነው የሚያምኑትና ብዙውን እያልኩ አይደለም፣ በጣም ብዙዎቹ ከባዶች ናቸው። ግን ደግሞ እንደዚህ አይነት ሰዎች አሉ። አሁን ይሄን ሰው ለምሳሌ መውሰድ ትችላላችሁና አሁን በቃ ልጁ እንደው ማጽናናው በቃ አብሽር የተሻለ ነገር ስላለው ነው። በዚች ግመል ምክንያት የኛ ብዙ የመጡብን በላዎች አልፈዋል በገንዘብ ብሎ ነው ያጽናናውና ማሻላ ተባረካላ። ልጁ ወለት አሳዘነኝ። እንኳን ግመል ያክል ነገር እንደነገርኳቸው ትንሽ የብርጭቆ ሲሰበርብና በጣም የሚቆጣጠሩ አይነት ሰዎች የሚያውቁት አይነት ነገር ሲሆን በጣም ይከብዳል። ወይ ደግሞ ፊት ለፊታችን የሆነው ራሱ ሰበርሽ የሆነ ነገር የሚሉ አይነት ሰዎች አሉ። በተለይ አዲስ ላይ ስትሆኑ ማለት ነው። እና በጣም ይከብዳል። ስለዚህ የእነሱ ነገር አንዳንዴ በቃ ስተናዳችሁ ራሱ ካላስ ካላስ ያ ብር ይቆረጭ የምትሉ አሉ እንላል። እነሱም ደግሞ ይቆርጣሉ። ሲጀመር ለምን የ5 ብር አትሆንም? ወላሂ ከደሞዛቸው እንዲቻ አድርገው አይሰጡም። ወይ በሰበብ ያስቀሩባችኋል፣ ወይ ደግሞ ይቆርጣሉ። በቃ ቆርጣለሁ ከደሞዝሽ አንቺ እቃ እየሰበርሽ ነው የሚሉት። እና ይህ ሰው እንግዲህ ግመልን ያክል ነገር ሞቶበት ግን አብሽር ነው ያለው። እና አላህ አብሽር ይበለው፣ የተሻለ ነገር ይስጠው። በዛ ላይ ደግሞ እንደነዚህ አይነት በረሃ ለበረሃ መከራቸውን አይተው የሚለፉ አይነት ወንድሞችን አላህ የተሻለ ነገር ይረዝቃቸው። የእውነት ነው የምላችሁና እኔ ለ5 ደቂቃ እንኮይፍ በዘጋው ሰዓት ወላሂ በቃ ምግብ ነው የምሰራው ነው ምግብ ስሰራ የሆነ በቃ ትንሽ ነገር ለትንሽ ደቂቃ ከዘጋው በቃ ልቤን ያመኛል። እና በቃ እነሱን ሳስባቸው ግን 24 ሰዓት እንደዚህ በቃ ሙከይፍ የሌለበት ቦታ ነው የሚሰሩት። አስቡ፣ በጣም ነው የሚያሳዝኑት። እና ያ ረብ አላህ የተሻለ ነገር ይወፍቃቸው። በቃ እንደዚህ ለፍተው የሚሰሩትን ሰዎች ደግሞ ገንዘባቸውን አላህ ያበርክትላቸው ነው ያማርግላቸው። በእውነት ነው የምላቸው። እንዲህ ሰው ለፍቶ መጨረሻው ሲያምሩ፣ ብዙዎች ደግሞ ለፍተው እንደነገርኳቸው አገር ገብተው ሳይኖሩበት የሚሞቱ አይነት ሰዎች አሉ። ሴቶቹም በዛው ልክ ማለት ነው፣ ወንዶቹም እንደዛው። በተለይ ወንድ ልጅ ደግሞ እንግዲህ ያው ታውቃላችሁ ካላህም የተሰጠው ስለሆነ ጥሮ ግሮ የሚለው ነገር ከዛ አንጻር እንግዲህ ያው በተለይ እንዳልኳቸው እዚህ በሳውዲ የሚሆን በዱባይ በረሃ ላይ እንግዲህ የሚሰቃጁትን ሰዎች ታያላችሁ እና እንደዚያ ብለው የሚሰሩ አይነት ሰዎች አሉ። እንዲሁም ደግሞ ታህት መቆየፍ ቁጭ ብለው የሴትን ገንዘብ ሲበሉ እንዲሁ በቃ ዝም ብለው የአንዷን ሲያልቅ ወደ አንዷ ሲሄድ ሲሸጋገር እንደዚሁ ብለው የሚኖሩ ሰዎች አሉ። በእርግጥ የእነሱ ይሄ ህይወት ነው ብላችሁ ማሰብ አይቻልም። እኔ እንዲህ አይነት ሰዎች ኑሮ ነው ብዬ አላስብም እንደዚህ አይነት ሰዎች፣ ምክንያቱም በሰው ደም የሚኖር ሰው ሰው ነው ብዬ አላስብም። እና እነሱም ተረግመው ነው ወላሂ እንዲህ አይነት ሰዎች አላህ ሂዳያ ይስጣቸው።
ለፍተው ግረው የሚሰሩትን ወንድሞቻችንን ደግሞ አላህ ይቁጠርላቸው፣ አላህ ያበርታቸው። አሁንም እሱ ይድረስላቸው። ገንዘባቸውንም save አድርገው የሰሩትንም ገንዘብ ደግሞ በሰላም በፍቅር መልካም ሴት ሰጥቷቸው እንዲኖሩ። በቃ እንዲህ የለፋ ሰው ያስፈልገዋል። በቃ ከጎኑ ሁን አይዞህ የምትለው ሰው ይፈልጋል። ልጆቹን በስነ ስርዓት በቃ የሚያሳድጉበት ፍቅር ያለው ቤተሰብ ይፈልጋል። እና እንደዚህ ደክሞ ደክሞ ልክ እኛ እንደምንፈልገው ሁሉ ወንዶችን በጣም ጀግና ወንዶች አሉ። እኛ ለምሳሌ እዚህ ጋር ወላሂ ሁላችንም እንደክማለን። ዛሬን ሳይሆን ነገን ብለን ነው የምንደክመው። በቃ እንደክማለን፣ ያለ እረፍት እግራችንን እያመመን መተኛት እየፈለግን ከሰውነት ጎዳና ወጥተን በቃ ብዙ ነገሮች በእንቅልፍ ማጣት በቃ የሆነ ሀሳብ ሲሆንባችሁ አገር ገብታችሁ ደግሞ አንዳንድ ነገሮች ታስባላችሁ። ቤተሰብ ያሳስባችኋል። ወንድሞቻችሁ በባህር እየመጡ ሊሆን ይችላል። ብቻ በብዙ ነገሮች አይምሯችን ስለሚጨናነቅ ሰውነታችን ራሱ ብዙ አይደለም። በቃ የልጅነት ውበታችን እየጨረስን ነው እና ከዛ አንጻር እንደዚህ ብለን ለፍተን ደግሞ ያ ዛሬ የምንደክምለት የምንታመምለት ህይወት ነገ ላይ የማያምር ቦታ ውስጥ ሲገባ ያመናል። ወይም ደግሞ ድዋ እናደርጋለን እንደዚህ አይነት ህይወት እንዳይሰጠን ያረብ ብለን ማለት ነው። ነገን እረፍት ስለምንፈልግ ዱንያ ኪራይ ናት፣ ግን ይችን የተፈቀደችልን ነገር እንድንኖር ማለት ነውና ብቻ ከባድ ነው ስነግራችሁ። እና አላህ ይወፍቀን ለሁላችንም ኸይረኛውን ነገር ይስጠን። እኛም ለወንዶች መልካም እንሁን፣ ወንዶችም ለእኛ ኸይር ጥሩ ሰው ይሆኑ። የሰው ልጅ የተሳሰበ በጣም ደስተኛ ሆኖ የሚኖሩ አይነት ሰዎች አሉ። ግን በመሀላችን ላይ ሁልጊዜም ቢሆን የገንዘብ ነገሮች በጣም የምናጠብቅ አይነት እንደዚህ የሚያጠፉ አይነት ሰዎችም ሲሆኑ ይከብዳል። ግን ደግሞ እኛም በጣም አይነት ገንዘብ ብቻ የምናስብ ከሆነ እንኳን ሰው ልንወድ እንኳን ለሰው ቦታ ልንሰጥ ለራሳችንም ቦታ አንሰጥም። ገብቷችኋል? ገንዘብ በጣም አጥባቂ ሰዎች ራሳችንን መፈተሽ እንችላለን። እና ከባድ ነው። ገንዘብ ብቻ የምናሳድድ ከሆነ ለማንም ፍቅር አይኖረንም፣ ለማንንም አንወድም። እና ከዛ አንጻር ብዙ እንደው አልባሌ ቦታ ሲሆንና የማይሆናችሁ ሰው ሲሆን ነው እንጂ ዝም ብሎ ገንዘብ ብቻ እየተባለ ትዳር ማፍረስ አይደለም። እና አስፈላጊ ለሆነው ነገር ማውጣት ባለብን ማውጣት፣ ማውጣት በሌለብን ደግሞ እንደዚህ አይነት ቦታ ውስጥ የለም እንጂ አሁን ፍቅር ቤት በተለይ እዚህ ስደት ላይ ወንዱም ሴቱም ስራ ስለሚሰራ ሁላችንም ስራ እንሰራለን። በገንዘብ ነው ብዙ የሚጣላው፣ በቃ በገንዘብ ማለት ነው። እና ወንዱም እንትን በሴቱም እንዳፈርድ ወንዱም ደግሞ ይገባና እሷ ጋር ያላትን አጨርሷት ወይ ደግሞ የሆነ ነገር ይሰራና ልክ እሷ ጋር ሲጣላ ካላስ ወይ ኒካሽን አላወርድም ይላል፣ ወይ ደግሞ ገንዘቡን እንትን እሷ ከሰራዩ ቤት ሌላ ሴት አንጥቶ ያስገባል። እኛ እኮ ያገባል። እንደገና ሴቱም ደግሞ ወንዱ ለፊ ሲሆን እሷ በዛው ልክ ደግሞ በተቃራኒው እንደዚህ አይነት ነገሮች ይፈጥራሉ። ወንዱ ለፊ ሲሆን ሴቷ በቃ አላማ የሌላት ሰው ትሆናለች እና በጣም አስቸጋሪ ነውና እንዲሁም ደግሞ ገንዘብ ብቸኛ ካሰብነ ወንዶች ደግሞ ታውቃላችሁ፣ በተለይ ትዳር ውስጥ ስገቡ በትንሽ በትልቁ የምንተናነቅ ከሆነ ደስ አይልም። ያው ትዳር ይበላሻል ነው፣ ትዳር ይበላሻል። አሁን ለወንዱ ግዴታ አንቺ እየሰራሽ እስከሆነ ድረስ እንደ የድሮውን አባባል እሱ ነው የሚያሳድረው የሚለውን አማርኛ የለም አሁን ላይ። ያኔ ግን ያ ማለት እኔም ሰርቻለሁ እሱም ሰርቷል፣ ያለ አግባብ የማይጠፋበት ከሆነ አላማ ከሆነ አብረን ችግር የለም። አብራችሁ የሆነ ነገር ጥሩ ነገር ላይ የምትደርሱበት የምትቀየሩበት፣ ነገ ጧት ሄዳችሁ እንትን የምትሉበት፣ ብትጣሉ ተካፍላችሁ የምትወስዱት ነገር መሆን አለበት እንጂ እናንተ ጋር አብሮ ለፍተሽ እንደገና ሌላ ሴት የሚያመጣበት ወይም ሴቷን በዛው ልክ አይደለም። እና ይህን አላህን ፈርተን የምንል ከሆነ በፍቅር መሀል ገንዘብ የሚባለውን ነገር ማሰብ የለብንም። የምናስብ ከሆነ ማንንም ሰው ልንወድ አንችልም፣ ልናከብርም አንችልም። ሀሳባችን ገንዘብና ገንዘብ ነው፣ ለሰውም ጊዜ አንሰጥም ማለት ነው። እና ገንዘብ ትተነው የምንሄደው ነገር ነው። እና ወንዱም ሴቱም ትዳር ብሎ ሲጀምር ገንዘቡን አይደለም ማሰብ ያለበት፣ ሴቷም ገንዘቡን ሳይሆን እሱነቱን፣ ማንነቱን፣ ህይወቱን አሳልፎ እየሰጣት ህይወቷን አሳልፋ እየሰጠችው በመሀላቸው ምንም አይነት ፈርቅ ነገር መኖር የለበትም። ህይወታቸው ነው ጥሩ ደረጃ የሚደርሱበትን ነገር በትክክለኛው ማሰብ መቻል አለባቸው፣ ለልጆቻቸው እንጂ ለእነሱ አይደለም። ከዛ አንጻርና እንደዚህ ተሳስበን የምንኖር ያደርገን የአረብ። ለሁላችንም መልካሙን ትዳር ይወፍቀን። ወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። አብሬያችሁ የነበርኩት ሂቡ ነኝ። አሰላሙ አለይኩም ወረህመቱላህ።